ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ እላለሁ። ዛሬ ይዤላችሁ የመጣሁት ማንነትን ወይም ከአቅም በታች መኖርን ወይም ካለን አቅም በቃ ሀገርን፣ ዓለምን፣ ራሳችንን፣ ቤተሰባችንን የተለያዩ ነገሮችን መቀየር የሚችል ማንነት እያለን ከዛ በታች የምንኖርበት ማንነት በቃ እንላለን። ስለዚህ የዚህ ሀሳብ ወይም የዛሬ ፕሮግራም ርዕሴ ማንነት ወይም ከአቅም በታች መኖር በቃ። ከአቅም በታች መኖር ማለት ለምሳሌ የማትፈልጉትን ወይም የማይመጥናችሁን ወይም ደግሞ እናንተን ሊያሳድጋችሁ የማይችል ስራ እየሰራችሁ ከሆነ ደስታን ታጣላችሁ። በስራው መደሰት ሳይሆን በቃ መበሳጨት፣ መደበር፣ ስራ መቅረት፣ ማርፈድ፣ የማትወዱትን ነገር ማድረግ ውስጥ ትገባላችሁ። ግን አቅማችሁ የሆነው ውስጣችሁ የሆነው ስትኖሩ በቃ ማለት ለስራው መሰጠት፣ ለስራው ትጋት፣ ተጨማሪ አዲስ ሀሳብ መፍጠር፣ ለስራው ያላችሁ ተነሳሽነት እንዲጨምር ያደርጋል። ስለዚህ ይህ እነዚህ ሁለት ማንነቶችን ለመቀየር ልክ አንተ አሁን ማንነትን አውቀህ ስትሰራ ያ ማንነት ላይ የምታደርገው ነገር ሁሉ ደስታ ይፈጥርልሃል። ገንዘብ ኖረው አልኖረው ሳይሆን ሰዎች አሉ ካላሉ ካደነቁ ካላደነቁ ሳይሆን ከውስጥ ስለሆነ ከፍላጎት ስለሆነ በቃ አንተ ያለህን ትኩረትን ሁሉ ነገርን አድርገህ ነው የምትሰራው። ስለዚህ ያ ነገር ለአንተ ውጤት፣ ደስታ፣ ከገንዘብ በላይ እርካታን ይሰጣል። ስለዚህ ይሄን ማንነት ወይም ማንነትን ማለትም አቅምን ያማከለ አቅም የሆነውን ህይወት እንድትኖር የሚያደርጉ ሶስት ነጥቦችን ወይም ከአቅም በታች እንዳትኖር ብድግ እንድትል የሚያደርግ ሶስት ነጥቦችን ይዤ መጥቻለሁ። በህይወቴ በቅርብ ጊዜ ላይ ስላየሁት ውጤቱን ስላየሁት ማለት ከአቅም በታች ከማንነቴ በታች የምሰራው ስራ እርካታ አይፈጥርልኝም፣ ይደብረኛል፣ ቀራለሁ፣ በቃ ከስራው ጋር ያለኝ ነገር ደስታ አይፈጥርልኝም ምናምን። ከዛ ግን አንድ ቀን ተገለጠልኝ። ይሄ ነገር ለካ ከአቅሜ በታች ስለሆነ ነው። እኔ ይሄ ሰው አይደለሁም። እኔ ይሄ ማንነት የለኝም። ስለዚህ እንደ አቅሜ በቃ የሚያስደስተኝ ነገር ምንድን ነው ብዬ ማስብ። ስለዚህ የመጀመሪያው ነጥብ ልንገርህ፣ ማንነትን እወቅ። ማንነትን እወቅ። ምን ያስደስታል? ማን አንተ? ደራሲ ነህ? ጸሐፊ ነህ? አስተማሪ ነህ? ማን አንተ? ተዋናይ ነህ? ሙዚቀኛ ነህ? ማንነት ውስጥ የሚያስደስተው ማንነት ማለት በቃ ሰዎች ሲያደርጉት አንተ በቃ እኔ ባረገው የምትለው ማንነት ማነህ? ምንድን ነው? ያንን ነገር አውቀህ ስራ። ዘጸአት 30 ላይ አንድ ሰው ነበረ። እሱም ዮሴፍ ይባላል። ከልጅነቱ ጀምሮ ንጉስ እንደሚሆን ያስብ ስለነበረ እስር ቤትም ሆኖ አለቃ ነው፣ አስተዳደር ነው የሚሆነው። በባርነትም ተሽጦ በባርነት ባለበት ቤት ውስጥ ገዢ ነው የሚሆነው። የተለያየ ቦታ ላይ በገባ ጊዜ በቃ ያ ልጅ ተጽዕኖ ፈጣሪ ነው። ማንነቱ ንጉስ ነው። በቃ ያ ሰውዬ በቃ ማንነቱ የተቀበለው ማንነት ፈጣሪ የገለጠለት ማንነት የንግስና ነበር እና ከ30 ዓመት በኋላ ግን ይህ ዮሴፍ የተባለ ብላቴና የግብጽ እሱ ካለበት ከተወለደበት ቤተሰቦቹ ከሚኖሩበት ከተማ ርቆ በተሸጠበት በባርነት ሀገር ላይ ንጉስ ሆነ። ስለዚህ እኔ የምነግርህ ነገር የመጀመሪያው ከአቅም በታች ህይወት ከማትፈልገው ህይወት በታች እንዳትኖር የሚያደርግህ ማንነትን እወቅ። ማን አንተ? ደራሲ ነህ? ማን አንተ? ጸሐፊ ነህ? ማን አንተ? Motivation ነህ? ማን አንተ? ማንነትን እወቅ። ያላወቅከው መንገድን ስትሄድ ይረዝምሃል። የምታውቀው መንገድ ግን ስትሄድ መንገዱ ምን ያህል እንደቀረ ታውቀዋለህ። ስለዚህ ማንነትን እወቅ። ማንነትን ስታውቅ ያኔ ልትደርስበት ያለው ልትይዝ ያለው ጎል ስላለ በማንነት ስለምትንቀሳቀስ ከአቅም በታች አትሆንም። ለምሳሌ እንዲህ ይባላል አይደለ? የምትፈልገውን እስክታገኝ የማትፈልገውን ስራ ይባላል። ይሄ የሚሆነው በተረት አይደለም። ይህ የሚሆነው የማትፈልገውን ስራ እየሰራህ የምትፈልገው ላይ invest አድርገህ ነው ነገሩ። ለምሳሌ አስተማሪ ከሆንክ መማር፣ ማንበብ፣ የማትፈልገው ስራ እየሰራህ በማትፈልገው ስራ ውስጥ የምታገኘው ገንዘብ ወደምትፈልገው ህልም ግብ እንዲያደርስህ invest ማድረግ ነው። ወጪ ማውጣት ነው። መማር ካለብህ፣ ስልጠና መውሰድ ካለብህ፣ የተለያዩ ነገሮችን መግዛት ካለብህ እየገዛህ ያንን ነገር ማድረግ ነው። ስለዚህ ማንነትን እወቅ። የመጀመሪያው ነጥብ ከአቅም በታች ከማንነት በታች ዝቅ ብለህ ሰዎች እየናቁ፣ ሰዎች እየሰደቡ፣ ሰዎችን ደስ የማያሰኝ ስራ እየሰራ ሊሆን ይችላል። ስለዚህ ግን አንተ በዛ ውስጥ የምትፈልገውን ህልምህ ወደ ሆነው invest አድርግበት። ያኛው ይህ ነው እንጂ ቁጭ ብለህ የማትፈልገውን ስራ እየሰራ የምትፈልገው ይመጣል ማለት አይደለም። የማትፈልገውን ስራ እየሰራ የምትፈልገው ስራ እስኪመጣ ድረስ የማትፈልገው ስራ ውስጥ የምታገኘውን ገንዘብ ወደምትፈልገው invest አድርግ ነው። ስለዚህ የመጀመሪያው የምመክርህ ነገር ማንነትህን እወቅ፣ ግብህን እወቅ። ምን መሆን ትፈልጋለህ? ምን ያስደስታል?
ምን ብትሰራ ደስተኛ ትሆናለህ? ስለዚህ በማትፈልገው ስራ ውስጥ ያንን invest እያደረግክ ማሳደግ ትችላለህ። የመጀመሪያው ነጥብ። ሁለተኛው ነጥብ ደግሞ ከማንነትህ በታች ወይም ከሆንከው ከአቅምህ በታች እየኖርክ ያለኸው ለማለፍ፣ ከዛ ነገር ለመውጣት setting ኦችን ማስተካከል፣ setting ኦቹን ማወቅ ማድረግ ማለት አደራረጎችን ማወቅ። አሁን ተዋናይ መሆን ከፈለክ፣ የፊልም actress መሆን ከፈለክ ስልጠናው ብቻ በቂ አይደለም። የተለያዩ ዳይሬክተሮችን፣ የተለያዩ የትምህርት ቤቶች ልጆችህን፣ የተለያዩ በፊልም ላይ ያሉ ሰዎችን መተዋወቅ፣ እነዚህ መነካት ያለባቸው መድረስ ያለብህ። ለምሳሌ አሁን ስልክ ለመደወል ስልክህን ስለሆነ ብቻ አንስታ እንደዚህ አትለው። ስልክህን ለመደወል pattern ትከፍታለህ። ከዛ የመደወያውን የ phone ኗን ትነካለህ። ከዛ ቁጥር ትነካለህ፣ ትደውላለህ። አየህ፣ step አለው። ስለዚህ ማንነትህን ካወቅህ፣ ማንነትህን ራስህ ከተረዳህ፣ በማንነትህ ላይ ከሰራህ setting ኦች አሉ መነካት ያለባቸው፣ መድረስ ያለብህ፣ መሄድ ያለብህ፣ ቢሮ መግባት ካለብህ፣ የሆነ ባለስልጣን ማናገር ካለብህ፣ የሆነ ዳይሬክተር፣ የሆነ አስተማሪ ማናገር ካለብህ ሄደህ መሄድ አለብህ። ቁጭ ብለህ የሚመጣ ነገር የለም። መድረስ አለብህ። ስኬት ማለት ጥረት ሲደመር እድል እኩል ይሆናል ስኬት ነው። ስለዚህ ማንነትህን ካወቅህ setting ኦች አሉ፣ መነካት ያለባቸው አሉ። ስለዚህ እነሱ መንካት፣ እነሱ ጋር መሄድ፣ እነሱን መሞከር፣ ካለመሞከር መሞከር 50% መጠጋት ነው ይባላል። ስለዚህ መድረስ ያለብህን ለመድረስ ከማንነት ዝቅ ካለው ማንነት በላይ ለመኖር እነዚህን ሁለት ነጥቦች ተከተል መጀመሪያ። ከዛ ደግሞ ሶስተኛው ነጥብ ወሳኝ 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 ሰው ወይም ቆራጥ ሰው፣ የማትፈልገው ስራ ውስጥ ሆነህ እነዚህን ሶስት ነጥቦች አድርገህ እድሉ ከመጣ አታመንታ። እድሉ እንኳን ባይመጣ እድሉን ለመፍጠር ያንተ ስራ መፍታት፣ ያንተ ስራ ማቆም እንኳን ካለበት አቁሙ፣ በቃ አቁሙ። አንድ ጓደኛ ያለችና ትናንትና የሆነ ጉብኝት ላይ ተገናኝተን እየጠየኳት እያወራን ስለ ስራ፣ በጣም ስኬታማ ቢዝነስ ማለት እያወራኋት የሆነ ጊዜ ላይ አለችኝ፣ የሆነ ድርጅት ውስጥ ተቀጥሬ በቃ ደሞዜ ከፍተኛ ነው፣ በጣም ይጨበጨብልኛል በስራዬ፣ በቃ በሁሉ ነገር በቃ የተመሰገንኩ የተወደድኩ ሰው ሆንኩኝ አለች። ግን እዛ ድርጅት ውስጥ አቅሜ ሊያድግ አልቻለም አለች። በዛ ሙያ ላይ ላድግ አልቻልኩም አለች። ስለዚህ መወሰን ነበረብኝ አለች። በቃ አይሆንም፣ no፣ ይሄ ነገር አይሆንም፣ እኔን የሚያሳድገኝ አይደለም ማለት እሷ የገባችበት በቃ ያበቃ የእሷ እውቀት አብቅቷል። እዛ ድርጅት ውስጥ የእሷ እውቀት አብቅቷል። ግን ሌላ ቦታ ደግሞ የእሷ እውቀት ረዳት ነው። ስለዚህ ግዴታ ረዳት ሆኜ እውቀቴን ማሳደግ አለብኝ፣ ከፍ ማለት አለብኝ። ደሞዝ አይደለም እኔን የሚያስደስተኝ፣ የሆነ ጥቅማ ጥቅም አይደለም እኔን የሚያስደስተኝ፣ ከፍተኛ ቦታ ላይ መድረስ፣ የራሴን ኢንቨስትመንት መጀመር ነው። ስለዚህ የራሴን እውቀት ማሳደግ አለብኝ ስትል ያንን ስራ no ብላ ወጥታ የራሷን አሁን ድርጅቶች ከፍታ ሰራተኞች ቀጥራ እያስተዳደረች ነው። በስራዋ ውጤታማና ስኬታማ ሰው ነች። ምን ልልህ ነው? አቅምህን ካወቅክ፣ ማንነትህን ካወቅክ፣ እነዚህን እድሎች ከሞከርክ፣ ሶስተኛው ነገር ቆራጥ ወሳኝ መሆን አለብህ። ስለዚህ እኔ እመክርሃለሁ እነዚህን ሶስት ነጥቦች አድርገህ ከዝቅ ካለ ህይወት፣ ደስታን ከማይፈጥርልህ ህይወት ብድግ በል። ቢያንስ አንድ እርምጃ ተጓዝ። እኔ እየተጓዝኩ ነው። ተባረኩልኝ፣ ከፍ በሉልኝ። አመሰግናለሁ። Like፣ subscribe፣ comment ላይ ደግሞ ይህንን ብታረግ ይህን ብታረግ ማለት ትችላላችሁ። ተባረኩልኝ።